የእግዚአብሔር ጥላ። አንድ ሰው በጫካ በተከበበና ጭር ባለ መንገድ ብቻውን ሲሄድ ፍርሃት ይይዘውና ጌታ ሆይ፣ ጌታ ሆይ ብሎ ይጮኻል። ጌታ ሆይ፣ እንደምታየኝ ጫካ ውስጥ ነኝ። መንገዱ ጭር ያለ ነው። ብቻዬን ነኝና ፈራሁኝ። እባክህ ድረስልኝ ሲል ይጮኻል። ትንሽ እንደቆየ ብቻውን በሚሄድበት መንገድ የሁለት ሰው ጥላ ያያል። ያን ጊዜም ደንግጦ እንደገና ወደ እግዚአብሔር ጌታ ሆይ፣ ጌታ ሆይ፣ ፍርሃቴ ጨመረ። ብቻዬን እየሄድኩ የማየው ግን የሁለት ሰው ጥላ ነው። ነገሩ ምንድን ነው? ሲል ጮኸ። እግዚአብሔርም አይዞህ ልጄ፣ ብቻህን አይደለህም። የምታየው ጥላ የኔን ጥላ ነው። እኔ አብሬህ ነኝና አትፍራ አለው። በዚያን ጊዜ ሰውየው ደስ ብሎት ያለ ሐሳብ ጉዞውን ቀጠለ። ተጉዞ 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 ረግራጋማና ዳገታማ ስፍራ ላይ ሲደርስ ዞር ብሎ ቢያይ ጥላው ካጠገቡ የለም። ይህን ጊዜ ፍርሃት ያዘውና ጌታ ሆይ፣ ቅድም በተደላደለ መንገድ ስሄድ አንተ ከጎኔ ትሄድ ነበር። አሁን ግን ለጉዞ በማይመችና የአንተ እርዳታ በሚያስፈልገኝ ረግረጋማና ዳገታማ በሆነ ስፍራ ስደርስ ጥለኸኝ ሄድክ። ጌታ ሆይ፣ ምን አጥፍቼ ነው ይህስ የተደረገብኝ? ሲል ጮኸ። እግዚአብሔርም በዝግታ አይዞህ ልጄ፣ የቅድሙ መንገድ የተመቻቸ ስለነበር አብሬ እንዳለው እንዲሰማ ብቻ ጎን ጎን እሄድ ነበር። አሁን ግን ለጉዞ የማይመችና አስቸጋሪ መንገድ ስለሆነ ጥላዬ የጠፋብህ አዝዬህ ነውና አይዞህ፣ የምታየው የኔን ጥላ ነውና በርታ አለው። በሁሉ ቦታ በሁሉ ሁኔታ የማይተውን አምላክ ላይ ተስፋ አንቁረጥ። ተስፋ ሁሉ ከእርሱ ነውና።